ስድር ለፊታችን በአራት አይነት መንገድ ዛሬ እንደምንጠቀም አሳያችኋለሁ ማለት ነው። እኔ አራቱን አሳያችኋለሁ። እናንተ ደግሞ በተመቻችሁ ከአራትም በላይ የተለያዩ ሁሉም ሰው በሚመቸው መልኩ ይጠቀመዋል ማለት ነው። እኔ ግን ዛሬ አራቱን የቀሲል አጠቃቀም እነግራችኋለሁ። እንዲሁም ደግሞ ቀሲል ለፊታችን ምን አይነት ጥቅም አለው የሚለውም ነገር አብሬ አያይዤ እነግራችኋለሁኝ። እስከ መጨረሻው ድረስ ተከታተሉኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? ዛሬ እንግዲህ ስድርን ወይም ቀሲልን ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ ተከታተሉኝ። እንዲሁም አንዷ እህቴ comment ላይ ሰሞኑን ባዝሊንና baby oil በሰራውበት ቪዲዮ ላይ ቀሲል እንዴት እንደምንጠቀም አሳይን ብላኝ ነበረ። እንዲሁም ለሌሎቻችሁም ለእሷም comment ምላሽ ይሆናል ይሄ ቪዲዮ ማለት ነው። የስድር አጠቃቀሙን ከመንገሬ በፊት እስኪ ስድር ለፊታችን ምን ምን ጥቅም አለው የሚለውን ነገር ልንገራችሁ ማለት ነው። ስድር በቆዳ ውስጥ በሚገኙ የተፈጥሮ ንጥረ ነገር አማካኝነት የቆዳን ጤና ገጽታ ለማሻሻል ውጤታማ በሆነ መንገድ ይረዳል ማለት ነው። እንዲሁም ደግሞ የተፈጨ ስድር ቅጠሎች ቅልቅል በመጠቀም የቆዳን ንጽህና ያጎለብታል፣ ከብክለትም ያስወግዳል። ከባህላዊ ሳሙና አጠቃቀም በላይ ባለው ባህሪያት ምክንያት ይህ አጠቃቀም ቆዳን በጥልቀት ያጸዳልና ጥንካሬ እና ብርሃን ይሰጠዋል ማለት ነው። በተጨማሪም የቆዳ ቀለምን በማቅላት በማዋሃድ የጨለማ ነጠብጣቦችንና ጉድለቶችን በመቀነስ የስድር ቅጠሎችን ከወተትና ከውሃ ጋር በማቀናጀት ለግማሽ ሰዓት ፊት ላይ አቆይቶ በመታጠብ የፊታችንን የብጉር እንዲሁም ደግሞ የብጉር ጠባሳ እንደሚያጠፋልን ነው የሚናገረው ማለት ነው ጥናቱ። ስለዚህ እንግዲህ ሁላችንም እንደምናውቀው ስድር እጅግ በጣም ብዙ ጥቅሞች አሉት ማለት ነው። እና የእርጅና ምልክትን ለመከላከል በየቀኑ ለ20 ደቂቃ የስድር ቅጠል ማስክ መቀባት ይመከራል። ይህም ቆዳን ለማጥበብና የመለጠጥ ችሎታው ለመቀነስ አስተዋጽኦ ያደርጋል ማለት ነው። ስለዚህ የእርጅና ምልክት ይከላከላል ማለት ነው። ፊታችን ቆዳችን እንዳይሸበሸብ ይረዳዋል። እንዲሁም ደግሞ ጥቋቁር ነጠብጣብ ፊታችን ላይ ካለ ይነሳል ማለት ነው። ቀስ እያለ እየደበዘዘ ያው ባንዴ ላይነሳ ይችላል፣ ግን እየቆየ እየቆየ ከፊታችሁ ላይ ይደበዝዛል ማለት ነው። ይሄ ደግሞ እኔ ምስክር ነኝ። የቆየ የስንት ዓመት አንዱ ጉንጭ ላይ እንትን ነበረብኝ ማለት ነው። ብጉር ይወጣና ብጉሩ ሲጠፋ እንትኑ ጠባሳው ይቀራል ማለት ነው ፊታችን ላይ። ሁላችንም ይሄ ነገር ይኖርብናል ብዬ አስባለሁኝ። ያው ብጉር ይወጣል፣ ከወጣ በኋላ ደግሞ አይጠፋም፣ ጠባሳው በጣም እንትን ይላል ያስቸግራልና፣ ስለዚህ የብጉር ጠባሳንም ያጠፋላችኋል። ፊታችሁ ሁለት አይነትም ከሆነ ወይ ማዲያትም ነገር ካለው በአንድ ጊዜ አያጠፋም፣ እያደበዘዘ እያደበዘዘላችሁ ረጅም ጊዜ ከተጠቀማችሁት ያጠፋላችኋል ማለት ነው። ስለዚህ ሁላችሁም ተጠቀሙት። እጅግ በጣም ርካሽ ነው፣ ውድ አይደለም። ስንት ሳሙና ቆይ ማዲያትና ብጉር ያጠፋልናል ብለን ስንት ብራችን ስንት ክሬም ገዝተናል፣ ስንት ሳሙና ገዝተናል። እና ይሄ እጅግ በጣም አሪፍ ነው። በተመጣጣኝ ዋጋ ነው የሚሸጠው። ሁሉም ቦታ አለ። የት እናገኘዋለን ላላችሁኝ አጣር ቤት ብትሄዱ አጣር የትኛውን ቅመማ ቅመም ሱቅ አለ ማለት ነው። እንደው የ10 ብር በጣም ብዙ ነው እዛ ማለት ነው። እንዲሁ ኑር ላይ ነው የገዛሁት የምታዩት 18 ብር ውድ ነው፣ ግን እጅግ በጣም አሪፍ። ትንሽ እጃችሁ ላይ ሽት ሽት ስታደርጉት ቶሎ ነው አረፋ የሚወጣው ማለት ነው። እና እኔ ሳሙና መጠቀም ትቻለሁኝ። ይኸው በዚሁ በእንትን ነው ስድር በስድር ነው የምታጠበው ማለት ነው። ቀንም ማታም ስተኛም ስድሬን በስድር ታጥቤ ሰሞኑን የሰራሁት ባዝሊንና የ baby oil ውህድ አለኝ። እሷን ቅብት ብዬ ትኝት ትላለሁኝ ማለት ነው። ፊቴ እንዴት ለስላሳ እንደሆነ አትጠይቁኝ። እና ሁላችሁም ተጠቀሙት። በትንሽ ብር እንደዚህ ብዙ ለውጥ የሚያሳይ ነገር ነው እና ሁላችሁም ብትጠቀሙት እመክራለሁ። እያንዳንዷ ሴት ቤት ስድር እንዳይጠፋ ማለት ነው። ሁላችሁም ጋር ስድር ሊኖር ይገባል። እና አሁን ወደ አሰራሩ እንገባለን ማለት ነው። እንግዲህ አራት አይነት የስድር አሰራርን ነግራችኋለሁ ማለት ነው። የመጀመሪያው ስድርና ዘባዲ ወይም ደግሞ እርጎ ማለት ነው። ስድርና እርጎ አድርጋችሁ ብትንትን ብትሉ ተቀላቅላችሁ ፊታችሁ ብትቀቡት እጅግ በጣም ጥሩ ውጤት ታዩበታላችሁ ማለት ነው። እንዲሁም ደግሞ አሁን ስድር የማድረቅ ባህሪ ያለው ማለት ነው። ፊታችን ደግሞ ደረቅ ለሆነ ልጆች ከእርጎ ጋር አዋህዳችሁ ብትቀቡት እጅግ በጣም አሪፍ ነው። ለፊታቸው ደረቅ ወይም ደግሞ dry face ላላችሁ ማለት ነው። የኔም ፊት እንደዛ ነው ማለት ነው። ደረቅ ነው ፊቴ። በሳሙና ከታጠብኩ እንደዚሁ በስድሩ ራሱ ታጥቤ ይጨመድደኛል ማለት ነው። ቶሎ የሆነ ነገር ካልተቀባውኝ።
ስለዚህ ከእርጎ ጋር አርጋችሁ ደባልቃችሁ ፊታችሁ ላይ ትንሽ አሽታችሁት አንድ 10 ደቂቃ ቆይታችሁት ብትታጠቡት አሪፍ ነው ማለት ነው። ሁለተኛው ደግሞ አንድ ማንኪያ ስድር፣ አንድ ማንኪያ እርድ እና ወተት ማለት ነው። ሶስቱን አርጋችሁ እንደዚሁ ደባልቃችሁ ወይም ደግሞ አዋህዳችሁ ፊታችሁ ላይ ብታረጉት እጅግ በጣም፣ እርድ ነው ሁላችንም እንደምናውቀው በጣም ለፊት ወሳኝ ነገር ነው ማለት ነው። ከዛ ስድርም እንደዛው ወተቱን አርጋችሁ አንድ ላይ እጅግ በጣም አሪፍ ውጤት ታዩበታላችሁ። ፊታችሁ በቃ ምንድን ነው የሚባለው በደንብ ነው ፈካ የሚልላችሁ ማለት ነው። ሶስተኛው ደግሞ ስድርና ማር ማለት ነው። ስድርና ማርም አደባልቃችሁ ብትቀቡት ማሻላ ተባረከላ አሪፍ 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 ውህድ ነው የሚሆንላችሁ ማለት ነው። ለብጉር ማርም ጥሩ ነው። የብጉር ነጠብጣብም ያነሳል። የጠቆረ ነገር ፊታችን ላይ ካለ፣ ማዲያት ካለ እንደዚሁ እያደበዘዘው ስለሚሄድ ማርና ቀስልን ተቀቡት ማለት ነው። ማርና ስድር አደባልቃችሁ ብትቀቡት እጅግ በጣም ብዙ ለውጥ ታዩበታላችሁ ማለት ነው። ሌላውና የመጨረሻው አራተኛው ቀስልና ውሃ በቃ በጣም ጥሩ፣ አብዛኛው ሰው የሚጠቀመው ቀስልና ውሃ አድርጋችሁ ብትጠቀሙ እጅግ በጣም አሪፍ ነው። ከፈለጋችሁ እነዚህ በእቃ በጥብጣችሁ፣ ከፈለጋችሁ እኔ እንደተጠቀምኩት በእጃችሁ ላይ መዳፋችሁ ላይ ትንሽ ስድር ታረጋላችሁ፣ ውሃ ታረጋላችሁ። በደንብ በሁለት እጃችሁ ስታሹት አረፋ ነው የሚወጣው ማለት ነው። ስለዚህ እንደዛ ፊታችሁ ላይ በደንብ አርጋችሁ ፊታችሁን በተለይ በደንብ ታሹታላችሁ። ለአንድ ለ5 ደቂቃ፣ ጊዜ ካላችሁ ለ10 ደቂቃም ቢሆን ማለት ነው። ዋናው ነገር መቀባት ብቻ አይደለም። ጸጉራችንም ውህድ ስንቀባ ለፊታችንም እጅግ ምንድነው መሳጅ ያስፈልገዋል ማለት ነው። በደንብ አርጋችሁ መሳጅ አድርጉት እና ይሄን ይመስላል ማለት ነው። ያው አብዛኛው ሰው ይሄን ነው የሚጠቀመው፣ ውሃና ስድር እላችኋለሁ። ውድ ቤተሰቦች፣ ጧት ወይም ደግሞ ማታ ብቻ በተመቻችሁ ሰዓት እናንተ free በሆናችሁበት ሰዓት ብትጠቀሙት ታተርፉበታላችሁ ማለት ነው። ፊታችሁ ደረቅ ከሆነ ትንሽ ስለሚያደርቅ በየቀኑ ይቅርባችሁ ማለት ነው። አንድ ቀን እያሳልፋችሁ ተጠቀሙት። ፊት ያደርቃል። ወዛሞች ደግሞ አሪፍ ነው ለወዛሞች፣ እንደውም ሰብሰብ ያደርጋል ማለት ነው። ትንሽ እንትን ስለሚል ስድር በየቀኑ ራሱ ብትጠቀሙ ወዛችሁ ስለሚቀንስላችሁ እጅግ በጣም ጥሩ ነው ማለት ነው። ለፊታችን ግን ልክ እንደኔ አይነት ደረቅ ፊት ላለው በአንድ ቀን እንደዚህ እያሳለፋችሁ ተጠቀሙት። ግን ያው ከተጠቀማችሁት በኋላ እንትን የምትቀቡ ከሆነ፣ moisturize የምታደርጉ ከሆነ ፊታችሁ ችግር የለውም፣ ይቋቋመዋል ማለት ነው። ግን ታጥባችሁ ብቻ ዝም የምትሉት ከሆነ ከባድ ነው። በጣም ነው የሚደርቀው ፊታችሁ፣ ጭምድድ ነው የሚለው ማለት ነው። ስለዚህ ከታጠባችሁ በኋላ ሁሌም ፊታችሁን ቅባት ነገር መቀባት፣ የፊት ክሬም፣ ባዝሊንም ብቻ የሆነ ነገር መቀባት አለባችሁ ማለት ነው፣ ፊታችሁ እንዳይደርቅ። ይህን ይመስላል ውድ ቤተሰቦቼ። ወይም ደግሞ ከማር ጋር ወይም ደግሞ ከእርጎ ጋር እያደረጋችሁ ተቀቡ፣ ተጠቀሙ። ፊታችሁን በቃ ሙሽራ አስመስሉ፣ ፊታችሁን የልጅ ፊት አስመስሉት ማለት ነው። ተንከባከቡት ፊታችሁን፣ እጅግ በጣም አሪፍ ነው።